ጠቅላይ ሚኒስትር አብይ አህመድ የነቢዩ መሐመድን 1495ኛ ዓመት የልደት በዓል መውሊድ አስመልክተው የእንኳን አደረሳችሁ መልእክት አስተላልፈዋል። እንደሚከተለው አቀርበዋለሁ። ኢትዮጵያ የነቢዩ መሐመድን ልደት የሚያከብሩ ሙስሊሞች ከክርስቲያኖች፣ ከነባር እምነት ተከታዮችና ከሌሎችም ወገኖቻቸው ጋር ሆነው ለዘመናት በነጻነት ያቆዩት ሀገር ነች። ዛሬ ከሙስሊም ወገኖቻችን ጋር ሆነን የነቢዩ መሐመድን 1495ኛ ልደት ስናከብር የኢትዮጵያንም ዳግም መወለድ እናስባለን። ስለ ሕዝቦቿ ነጻነትና ብልጽግና እንጨነቃለን። ኢትዮጵያ የእስልምና፣ የክርስትናና የሌሎችም ነባር እምነቶች ሀገር በመሆኗ ሕዝቦቿ በእምነቶቻቸው አይደራደሩም፣ በእድገታቸውም አይደራደሩም፣ በነጻነታቸውም ቀልድ አያውቁም። እምነት ለበርካታ ኢትዮጵያውያን ሕይወት ነው። ለዚህ ነው እምነታቸውን በፍጹም ልብ የሚወዱት። ለዚህም ነው በእምነታቸው የማይደራደሩት። ለዚህም ነው ታላቁን የመውሊድ በዓል በእንዲህ አይነት ድምቀት የሚያከብሩት። እንኳን ለ1495ኛው ለታላቁ የመውሊድ በዓል በሰላም አደረሳችሁ። በ12ኛው ቀን በመካ የተወለዱትና የአላህን ቁርአን ለሰው ልጆች ያወጁት የታላቁ የእስልምና ነቢይ የልደት በዓል ነው ዛሬ። ይህ ታላቅ ቀን በቢሊዮኖች በሚቆጠሩ የዓለም ሙስሊሞች፣ በሚሊዮኖች በሚቆጠሩ ኢትዮጵያውያን ሙስሊሞችና በወገኖቻቸው ሁሉ በድምቀት ይከበራል። በቅድመ ኮቪድ ጊዜ እንደነበረው ሰዎች ከሀገር ሀገር እየዞሩ ከወዳጅ ዘመዶቻቸው ጋር በብዛት እየተሰባሰቡ ባይሆንም ቀኑ ታላቅ ነውና ልደቱም የነቢዩ መሐመድ ነውና በመስጊዶች፣ በመድረሳዎችና መጅሊሶች በፍቅርና በታላቅ ስሜት ይከበራል። የነቢዩ ልደት ስራ ነውና ሕይወት ይዘክራል። ዛሬ ከሙስሊም ወገኖቻችን ጋር ሆነን የነቢዩ መሐመድን ልደት ስናከብር ሀገራችን ኢትዮጵያ የአንበጣ መንጋ፣ ጎርፍ፣ ኮቪድ-19ና ሌሎችም ፈተናዎች እንደተደቀኑባት እያስታወስን ነው። ጉዟችን አልጋ ባልጋ እንዳልሆነ ወትሮም እናውቃለን። በየመንገዳችን ላይ እንቅፋት እንደሚኖር እንረዳለን። ያም ሁሉ ሆኖ ሙስሊሞች፣ ክርስቲያኖችና ሌሎችም እንደተለመደው እጅ ለእጅ ተያይዘን ፈተናዎቻችን ሁሉ እንደምንሻገራቸው ብቻ ሳይሆን የኢትዮጵያውያን እድል በኢትዮጵያውያን እጅ እንዳለም በፍጹም እናምናለን። ታላቁን የመውሊድ በዓል ስናከብር ምንጊዜም ልብ ልንለው የሚገባ ሌላም ቁም ነገር አለ። እኛ ኢትዮጵያውያን መውሊድን፣ ኢድን፣ ኢድ አል አድሃንና በጋራና በፍቅር ለማክበር አዲስ እንዳልሆነ ሁሉ እንደ ሰሞኑ ያሉ ጊዜያዊ ችግሮችንም በጋራ ለማሸነፍ እና ወደፊት ለመራመድ አዲሶች አይደለንም። በሺህ ዘመናት አኩሪ ታሪካችን ውስጥ ረሃብም፣ ቸነፈርም፣ ድርቅም ጎርፍም ደርሰውብን ሁሉንም አልፈን ነው እዚህ የደረስነው። ኢትዮጵያ ታሳልፋለች እንጂ አታልፍም። ነቢዩ መሐመድ በመካ ተወልደው ሲያስተምሩ የተቀበሏቸው ጥቂት፣ የተቃወሟቸው ብዙዎች ነበሩ። ብዙዎቹ እየቆዩ ነው የተረዷቸው። ያመጡትን ለውጥ ለማስቀረት ብዙ ተደክመዋል። በጽናት፣ በተጋድሎና በጊዜ ውስጥ ግን ብዙዎች ከጎናቸው ቆመዋል። የእኛም የለውጥ ጉዞ እንዲሁ ነውና በቆየው ኢትዮጵያዊ የመተዛዘንና የመረዳዳት ባህል ታላቁን የመውሊድ በዓል ቤታችን ሆነን ስናከብር ቤት የሌላቸው ወይም በጎርፍም ሆነ በሌላ አደጋ ቤቶቻቸውን ያጡ፣ ከሚኖሩበት ተፈናቅለው በየቦታው የተጠለሉ ወገኖቻችንን እናስታውስ። ስንበላ ስንጠጣ የሚበሉት የሚጠጡት የሌላቸው ያዘኑ የተቸገሩ ብዙዎችም እንዳሉ አንርሳ። በልዩ ልዩ ምክንያት እንዲህ ለጊዜው የተቸገሩ ወንድም እህቶቻችንና ልጆቻችንን በዓሉን አብረው እንዲያከብሩ ያለንን እናካፍላቸው፣ የምንችለውን እናድርግላቸው። ምንም ባይኖረን እንኳን ፍቅር እንስጣቸው። ፍቅር ከሁሉ ነገር ይበልጣል። መተሳሰብና መደጋገፍ ታላቅ ወንዝ ታላቅ ፈተናን ያሻግራል። ችግር የጊዜ ጉዳይ ነው። በዓሉ ነገ ስለሚጠብቀን መልካም ጊዜ እያሰብን በፍቅርና በደስታ የምናከብረው በዓል ይሆንልን። ሁላችንም ተሳስበን ከበሽታ ርቀን ጤንነታችንን ጠብቀን ሌሎችም እንዳይታመሙ አግዘን የምናከብረው የፍቅር በዓል ይሁን። በድጋሚ ሁላችንንም እንኳን ለመውሊድ በዓል አደረሰን፣ እንኳን አደረሳችሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጥቅምት 18 ቀን 2013 ዓ.ም።